በህዝባዊና ሃይማኖታዊ በዓላት ወቅት የሚፈጠሩ ወንጀሎችን ቀድሞ ለመከላከልና ለማስቀረት የሐዋሳ ከተማ አስተዳደር ከጸጥታ መዋቅሩ ጋር በቅንጅት እየሰራ ይገኛል። የሐዋሳ ከተማ ሰላምና ጸጥታ መምሪያ ኃላፊ አቶ ሞኩሪያ ማኒሳም ለጸጥታ አስከባሪ አባላት በሰጡት መግለጫ ከፊታችን በሚከበሩ የትንሣኤ፣ የኢድ አል ፈጥርና የጨምበላላ በዓል በሰላም እንዲጠናቀቅ የጸጥታ መዋቅሩ ኃላፊነቱን በብቃት ሊወጣ ይገባል ብለዋል።
በዚህ ወር አምስት በዓላት አሉ። በደንብ ልናቅ ይገባል። የግዳጅ ጊዜ ነው ለአመራሩ ለአባሉ። አርብ ቀን ከፊታችን ያለው ስቅለት ነው። ሁለተኛ በ16 ትንሣኤ በዓል አለ። 23 ኢድ ወይም የሙስሊም በዓል አለ። ሌላኛው ከ20 እስከ 24 የሚከበር የሲዳማ ዘመን መለወጫ ፍቼ ጨምበላላ በዓል አለ። ቀጠናዎች በሙሉ በጸጥታ መዋቅር ይሸፈናል ማለት ነው። በቀን ቅኝት የማታ 24 ሰዓት፣ 48 ሰዓት፣ 72 ሰዓት ሽፍት አይደለም ማለት ነው። የአመራር የአባል የግዳጅ ጊዜ ይሆናል ማለት ነው።
የጸጥታ ስምሪት ስርዓት በመቀየር የህዝብን ሰላም ለማረጋገጥ በቅንጅትና በተደራጀ መንገድ እየተሰራ መሆኑን አክለው ገልጸዋል።
የትኛውም በዓል ሲከበር በሚታደርጉ ተጋድሎ በሰላም ሲጠናቀቅ እንደነበረ ተሞክሯችሁን በማስታወስ እነዚህ በዓል በሰላም እንዲጠናቀቅ ለምታደርጉት ነው ተልዕኮ መስጠት የፈለጉት። ስለዚህ አመራር ስርዓታችን በዲስፕሊን ጠንካራ አመራር ስርዓት እየተከተለ ይሆናል ማለት ነው።
ህዝቡ ሰላሙና ደህንነቱ ተጠብቆ ያለ ስጋት የሚኖሩበት ሁኔታ እንዲፈጠር እየተሰራ መሆኑን የገለጹት ደግሞ የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ የወንጀል ስጋቶችን ከመነሻው በመለየት ከተማውን አስተማማኝ ማድረግ ያስፈልጋል ብለዋል።
የከተማችን ማህበረሰብ ከኛ የሚፈልጋቸው ነገሮች አሉ። የተሻለ አገልግሎት ይፈልጋል፣ ከዚህ ከፍ ያለ። ስለዚህ በዛ ዲስፕሊን፣ በዛ ተነሳሽነት፣ በዛ ወኔ ህዝቡን ማገልገል፣ ከተማችንን ማገልገል፣ ከተማችንን ሞዴል ማድረግ ያስፈልጋል። ሐዋሳን የማይመጥኑ ተግባራት ስለሆኑ ተለቅሞ ተፈትሾ በየክፍለ ከተማ ያላችሁ ይህንን ኃላፊነት የተሰጣችሁ ሰዎች የፖለቲካ አመራሩ ያግዛቸዋል። ሙያውን ስራውን በባለቤትነት የምትሰሩ እናንተ ናቸው። ትንሽ ንጥቂያዎች፣ ትንሽ ጩኸቶች ከተማ ውስጥ መሰማት የለበትም። የሐዋሳ ስም ይህንን አይፈልግም።
እንደ ሀገር የሚከበሩ ህዝባዊና ሃይማኖታዊ በዓላት በሚኖሩበት ጊዜ ለዝግጅቱ ስኬት የጸጥታው ኃይሉ በቂ ዝግጅት ማድረጉን የገለጹት ደግሞ የሐዋሳ ከተማ ፖሊስ መምሪያ ዋና አዛዥ ኮማንደር ደረሰ ቡታሮ ናቸው።
የኛ በዓል ሰላም ማስጠበቅ ነው። የኛ በዓል እነዚህ በዓላት ያለ አንዳች የጸጥታ ስጋት እንዳይመጣ መከልከል። ሐዋሳ ከተማ ጸጥታ ህዝባዊ መሆን አለበት ብለን የህዝብ ንቅናቄ እያደረግን ነን። ህዝብ ቀየውን፣ አካባቢውን፣ መንደሩን እንዲጠብቅ።
ከበዓላቱ ጋር በተያያዘ የሰዎች እንቅስቃሴ ሊበራከት ስለሚችል ህብረተሰቡ ከትራፊክ አደጋና ከወንጀለኞች ራሱን እንዲጠብቅ አሳስበዋል።